ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት በጣም አሳዛኝ ወሬ ነው። የአርቲስት ገነት ንጋቱ የወንድም ልጅ በሰራተኛዋ ተገደለች። በጣም ነው በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። ይቺ ልጅ እንግዲህ ገና የ10 ዓመት ልጅ ናት። በጣም በጣም ያማልን። በጣም ነው ያዘንኩት እኔ። ወዴት እየሄድን ነው? ሀገራችን በጣም እየተጨካከንን ነው። ለምን እንደሆነ ባይገባኝም ሰው በጣም ተጨካክኗል። ትናንትና የራይድ ታክሲ ሹፌር የሶስት ልጆች አባት ተገሎ ተገኝቷል። በጣም ነው የሚያሳዝነው። እንግዲህ ከዚህ በፊት ቴዲ ቡናማውም በዚህ መልኩ ራይድ ታክሲ ውስጥ ነበር የተገደለው። ትናንትና ደግሞ የሶስት ልጆች አባት ልጆቹ አባታቸውን እየጠበቁ ባለበት ሰዓት ፖሊሶች ደውለው የራይድ ታክሲ ሹፌሩ ተገሎ እንደተገኘ አሳውቀዋል። ይህም በጣም ነው የሚያሳዝነው፣ ልብ የሚሰብረው። ሁላችንም እንደምናስታውሰው ባለፈው ወር ሰራተኛዋን ቤት ውስጥ አስራ እየገረፈቻት ጥርሷ እስከሚወልቅ ድረስ ምግብ ሳትሰጥ በጣም በጣም ፊቷ ሁሉ ተቀይሮ በጣም ነው የሚያሳዝነው። ሰራተኛዋ እንግዲህ ከቤት እንዳትወጣ ታስራ በአሰሪዋ ከአንድ ዓመት በላይ በቤት ውስጥ አስራት ምግብ ሳትሰጣት ታስራ ፀሐይ ሳታገኝ እየደበደበቻት ጥርሷ ሁሉ ወላልቆ ፀሐይ ስላላገኘች ፊቷ ሁሉ ተቀይሮ አይተን ነበር እና የሰዎችን ጭካኔ በጣም እየተጨካከንን ነው ያለ ነው። ምክንያቱ ምን እንደሆነ እንግዲህ አይገባኝም። በየጊዜው መገዳደል ነው እርስ በርሳችን። አሁን ደግሞ በጣም በጣም የክፋት ክፋት የ10 ዓመት ህፃንን መግደል ምን ያህል እንደሚያም ምንም መገመት አያስቸግርም እና በጣም በጣም አሳዛኝ ነገር ነው። አርቲስት ገነት ንጋቱ ከዚህ በፊት እንግዲህ አባቷን በሞት አጥታ በጣም አዝና ሀዘን ላይ ነበረች። ጥቁር ልብሷን እንግዲህ እስካሁን እንደለበሰች በብዙ ተከታታዮቿ ሀዘን ይበቃሻል፣ ጥቁር ልብስሽን አውልቂ፣ እግዚአብሔር የፈቀደው ነው የሚሆነው። እሳቸው ብዙ ነገር ሰርተው ብዙ ጥሩ ጥሩ ስራ ሰርተው ለእናንተ የሚጠቅም ብዙ መልእክት አስተላልፈው ነው የሞቱት። ስለዚህ ሀዘን ልብስሽን ማውለቅ አለብሽ ብለው ብዙ ተከታታዮቿ በ comment ም በዩቲዩብ ቻናል ላይም እየሰጧት እሷም ደግሞ የሀዘን ልብሴን ማውለቅ ከበደኝ እያለች ነበረ እና እንግዲህ እንደዛ እያለች ባለችበት ሰዓት አሁን ደግሞ እንግዲህ የወንድሟ ልጅ በጣም በአሳዛኝ ሁኔታ በገዛ ሰራተኛቸው የ10 ዓመት ህፃን፣ ይቺ ህፃን በቅርብ ነው ገና ልደቷን ያከበረችው። ይቺን የ10 ዓመት ህፃን እንግዲህ ገላት ተገኘች ማለት ነውና ይሄ በጣም በጣም የሚያሳዝንም እንደገና ደግሞ አስተማሪም ነገር ነው። ብዙዎቻችን ጥንቃቄ ማድረግ እንዳለብን የሚነግረን ነገር ነው። ሰራተኛም ስንቀጥር፣ ልጆቻችንን የሆነ ቦታ ስንልክ፣ እኛም ብንሆን ጥንቃቄ ያስፈልጋል። የምንቀጥረው ሰራተኛ ምን አይነት ሰራተኛ ነው? ሰራተኞችም ቢሆኑ የሚገቡበት ቤትን ብዙ ጊዜ ደላሎች ለብራቸው ብለው እንደፈለጉ ነው የሚያደርጉት። የሰራተኛቸውን ምንነት ደብቀው የአሰሪዎችን ምንነት ደብቀው ነው ብዙ ጊዜ የሚያገናኙት ሰራተኛ ካሰሪ እና ይህንን ነገር ሰዎች ሰራተኛን ሲቀጥሩም በጣም ጥንቃቄ ማድረግ እንዳለባቸው የሚያሳይ ይሄ በጣም በጣም አደገኛ ነገር ነውና እንግዲህ ይችን የ10 ዓመት ህፃን ልጅ ምን አድርጋት ነው ልትገላት የምትችለው? እና በጣም ነው በጣም ነው የሚያሳዝነው። በጣም ከፍተኛ ጥንቃቄ ማድረግ እንዳለብን የሚያሳይ ነገር ነውና ይሄ ነገር እንግዲህ ልብ ሰባሪ ነው። ገና በቅርቡ ነው ይቺ ልጅ እንግዲህ ልደቷን የሚያከበረችው። ይህንን መረጃ ያገኘሁት ከጉርሻ page ነው። ሰራተኛዋ ገደለቻት ይላል። ላንብብላችሁ። ከቀናት በፊት ልደቷን ያከበረችው የ10 ዓመቷ ህፃን በሰራተኛቸው ተገላ ተገኘች። መረጃው ሲደርሰን ለማረጋገጥ ቤተሰብ ጋር ጉርሻዎች አሁን በስልክ ደውለን እንዳረጋገጥነው ከሆነ ሰራተኛዋ ተይዛለች። የቤተሰብ ሀዘን እጅግ ያሳዝናል። ለምን ገደለቻት ብለን ጠይቀናቸው ነበር። እነሱም ምንም አናውቅም፣ ነገር ግን እኔ ነኝ ያሳደግኩሽ እያለች ስታለቅስ የነበረ ሲሆን በመጨረሻ ግን ውስጧ አልችል ሲላት እኔ ነኝ የገደልኳት ብላ ተናዘዘች ብለውናል። ሕፃኗም ከቤተሰቦቿ ጋር ነዋሪነቷ በቦሌ ቡልቡላ ሲሆን ሳምራዊት ታገል ንጋቱ ትባላለች። የአርቲስት ገነት ንጋቱ የወንድም ልጅ ናት። ለቤተሰቦቻቸው ለዘመዶቻቸውን መጽናናት እንመኛለን ብለው ነው የጻፉትና በጣም በጣም ነው የሚያመው። እንግዲህ ይቺ ልጅ በጣም ገና የ10 ዓመት በቅርቡ ልደቷን እንዳከበረች ነው እንግዲህ እዚህ ጋር መረጃው የሚያሳየው። በጣም ሕፃን ልጅ ናት። ለምን እንደገደለቻት እስካሁን መረጃው አልወጣም። ግን እሷ እንደገደለቻት ራሷ እያለቀሰች ቆይታ መጨረሻ ላይ እንዳመነች ነው እንግዲህ መረጃው እዚህ ጋር የሚያሳየው። በጣም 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 ያሳዝናል። እንግዲህ ሰራተኛም ስንቀጥር ቅድም እንዳልኩት ከፍተኛ ጥንቃቄ ማድረግ እንዳለብን ነው የሚያሳየው። ልጆችን እንደዚህ እስከ መግደል ባይገሉ እንኳ psychologically ም ሌላ የድብደባም ሊያደርሱባቸው ይችላሉ። ቤተሰብ እናት አባት በሌሉበት ሰዓት ድብደባ እና የተለያየ ነገር ሊያደርሱባቸው ስለሚችሉ ከፍተኛ ጥንቃቄ እንደሚያስፈልግ የሚያሳይ ነገር ነው። በተለይ እንግዲህ ደላሎች ቅድም እንዳልኩት በጣም በተደጋጋሚ እነሱ ብራቸውን ለማግኘት እንጂ ምንም ለሌላ ነገር እንደማይጨነቁ የሚያሳይ ነገር ነውና በጣም ያማል። የአርቲስት ገነት ንጋቱ የወንድም ልጅ ናት። እንግዲህ እነሱ ሀዘናቸው ገና ሳያልቅ ሌላ በጣም መራር ሀዘን ነው የመጣባቸው። እቺ ህፃን ልጅ አባታቸው እንግዲህ ህይወታቸው ቢያልፍም ማንም ሰው በዚህ ምድር ላይ አይኖርም፣ ጊዜውን ጠብቆ ይሞታል። አባታቸውን ብዙ ታሪክ ሰርተው፣ ብዙ ጀብዱ፣ ብዙ ጥሩ ስራ ሰርተው፣ ለልጆቻቸው የሚተላለፍ ብዙ ጥሩ ጥሩ ነገር ሰርተው ነው ያለፉት። ይቺ ህፃን ልጅ ግን ገና ብዙ ነገር የሚጠበቅባት፣ ወደፊት ብዙ ነገር ልትሰራ የምትችል እምቦቀቀላ ህፃን በሰራተኛዋ እንግዲህ በዚህ መልኩ ህይወቷ ሲቀጸፍ በጣም በጣም ያሳዝናል እና በጣም ለሁሉም የኢትዮጵያ ሕዝብ እንግዲህ ትልቅ ትምህርት ነው። ምክንያቱም እንግዲህ ሰራተኞች እንደዚህ የሚያደርጉ ከሆነ ጥንቃቄ ያስፈልጋል ማለት ነው። በአሁን ሰዓት ህጻናቶች ይሰረቃሉ፣ ብዙ ነገር ይደረጋል እና ለእንደዚህ ሁሉ ሰራተኞች በጣም ቅርብ ናቸው። ስለዚህ ጥንቃቄ፣ ከፍተኛ ጥንቃቄ ያስፈልጋል ብዬ ነው የማስበው። እኔ በጣም ነው ያዘንኩት። ልጅቱ እንዴት እንደዚህ አይነት በጣም ከባድ ግፍና በደል በዚች በ10 ዓመት ህፃን ላይ እንደ አደረገች አይገባኝም። ልብ ይሰብራል። እንግዲህ ቤተሰቦቻችን፣ እኔ በጣም አዝኛለሁ ስሰማ። እንግዲህ ሁላችንም ልጅ አለን። በራሳችን ልጅ ላይ እንደዚህ አይነት ነገር ቢደርስ ምን ያክል ሀዘኑ ከባድ እና ምን ያክል የሚጸጽተን ነገር እንደሆነ መገመት ከባድ አይደለምና ስለዚህ እኔ እንጃ ምን እንደምል አላቅም። ይቺ ልጅ እንግዲህ ህፃን ልጅ ናት። ለቤተሰቦቻቸው ለሁሉም እንግዲህ ሀዘን ላይ ሀዘን ነው የተደራረበባቸው። ነገር ግን እንግዲህ እሱ ጽናቱን ይስጣቸው፣ መጽናናቱን ይስጣቸው ከማለት ውጭ ምንም ነገር እምለው ነገር የለም። እንግዲህ አንዴ ሆኗል። ነገር ግን ጥንቃቄ ያስፈልጋል። ሰራተኛን ስንቀጥር በጣም በጣም ማናት፣ ከየት ነው የመጣችው፣ የት ነበረች የሚለውን ነገር በትክክል ማወቅ የሚገባን ነው የሚመስለኝ። በጣም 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 ነው ልብ የሚሰብረው። ሰው በጣም ተጨካክኗል። እንግዲህ ይችን ህፃን ልጅ መግደል ምን ያክል ልቧ እንደጨከነላት ራሱ አላቅም። በጣም አሳዛኝ ነገር ነው። ቤተሰቦቻችን እንግዲህ ምንም የምለው ነገር የለም ከዚህ በላይ። ለነሱ መጽናናቱን ይስጣቸው፣ እኛም ልብ ይስጠን፣ እንደዚህ ጭካኔ የተሞላንትን ልብ ይስጠን ለማለት ነው የምፈልገው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።